Federal government.
ጤና ይስጥልን የካልቤ
የ12ኛ ክፍል
የቀድሞ ፕሬዝዳንት
Crisis meeting.
ዜና እናሰማለን።
Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ይህ ዕለታዊው የካል ዜና ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜናም፣ ግብጽ በኢትዮጵያ ቦታ የሰላም አስከባሪ ኃይል ወደ ሶማሊያ ለማስገባት ጥያቄ አቀረበች። የዚህን ሙሉ መረጃ የምናጋራችሁ ሲሆን፣ በተያያዘ ዜና ሶማሊያ እንዲሁ ከኢትዮጵያ ጋር በአንካራ እየተደራደረች ሲሆን፣ በዚህም ዝርዝር ጉዳዮችን ይዘንላችኋል። ባይደን ከፕሬዝዳንታዊ ምርጫ ራሳቸውን ካገለሉ በኋላ ለመጀመሪያ ጊዜ በሰጡት ቃለ መጠይቅ ትራምፕ ለአሜሪካ አደጋ ናቸው ስለማለታቸው እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሳችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። የግብጽ መንግስት በኢትዮጵያ ቦታ የሰላም አስከባሪ ኃይል ወደ ሶማሊያ ለማስገባት ፍላጎት እንዳለው አሳወቀ። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ግብጽ ጦር ሰራዊቷን ሰላም ለማስከበር የኢትዮጵያ ጎረቤት ወደ ሆነችው ሶማሊያ ለመላክ ጥያቄ ማቅረቧ ይፋ ሆኗል። የግብጽ ጦር ሰራዊቷን የአፍሪካ ህብረት እንዲሁ ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ ወደ ሶማሊያ ለመላክ ያቀረበችውን ጥያቄ በበጎ እንደሚቀበለው ያስታወቀ ሲሆን፣ ህብረቱ ይህንን ያለው በሶማሊያ ተሰማርቶ የሚገኘው የአፍሪካ የሽግግር ተልዕኮ በሶማሊያ አቲሚስ የስራ ጊዜው አብቅቷል። ከአውሮፓውያኑ 2025 በኋላ በአዲስ ስያሜ African Union Support and Stabilization Mission in Somalia በአዲስ ኃይል እንደሚተካ ባሳወቀበት ወቅት ነው። የአፍሪካ ህብረት የሰላምና የደህንነት ምክር ቤት በቅርቡ ባደረገው ውይይት ግብጽና ጅቡቲ በዚህ አዲስ የሰላም አስከባሪ ኃይል ስር ጦራቸውን በሶማሊያ ለማሰማራት ጥያቄ ማቅረባቸውን ያስታወቀ ሲሆን፣ ሁለቱ ሀገራት ለሰላም ማስከበር ተልዕኮ ጦራቸውን የማሰማራት ፍላጎት ያሳዩት በአፍሪካ ህብረት ጥላ ስር በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ጦር ከአገሪቱ እንዲወጣ በሞቃዲሾ ባለስልጣናት እየተጠየቀ ባለበት ወቅትም ነው ተብሏል። ይህ የግብጽ ፍላጎት ተግባራዊ የሚሆን ከሆነ አቲሚስ ተልዕኮውን በ2024 መጨረሻ ሲያበቃ የግብጽ ጦር 2025 መጀመሪያ ላይ እንደሚሰማራ የተገለጸ ሲሆን፣ ለመሆኑ አልሲሲ ጦራቸውን በምስራቅ አፍሪካ ማሰማራት ለምን አስፈለጋቸው? የግብጽ ጦር በሶማሊያ መሰማራት ለኢትዮጵያና ለቀጠናውስ ምን ማለት ነው የሚለውን በዝርዝር ዜናችን እንመለከታለን። ዘግይታ ለመምጣት የፈለገችው ግብጽ የአፍሪካ ቀንድ ፖለቲካን በቅርበት የሚከታተሉት ማት ብራይደን ዋነኛው ጥያቄ መሆን ያለበት ግብጽ ጦሯን ወደ ሶማሊያ ለምን መላክ አስፈለጋት ሳይሆን ግብጽ ጦሯን ወደ ሶማሊያ አሁን ላይ መላክ ለምን አስፈለጋት የሚለው ነው ይላሉ። ሳህን በተባለው በምርምር ማዕከል የስትራቴጂ አማካሪ የሆኑት ማት ብራይደን ባለፉት 3 አስርት ዓመታት ሶማሊያ ድጋፍ በሚያሻት ሰዓት በሞቃዲሾ ጉዳይ ያገባኛል ስትል አልተመለከትናትም ያሉ ሲሆን፣ አልሸባብ በሶማሊያ ጎረቤት በሆኑ በኢትዮጵያ፣ በኬንያና በጅቡቲ ላይ ጥቃቶችን ፈጽሟል። ለዚህም አገሪቱ ወታደሮቻቸውን ወደ ሶማሊያ ልከዋል። ይሁን እንጂ አልሸባብ ግብፅን ኢላማ አድርጎ አያውቅም በማለት የግብጽ ፍላጎት ለየት ያለ ሊሆን እንደሚችልም ይጠቅሳሉ። ግብጽ ሊጠናቀቅ በተቃረበው የታላቁ የህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ከገባች ከአስርት ዓመታት በላይ የሆናት ሲሆን፣ ሶማሊያ ደግሞ ኢትዮጵያ ከሶማሌላንድ ጋር በፈጠረችው ግንኙነት ምክንያት ከኢትዮጵያ ጋር ያላት ግንኙነት መሻከሩ ይታወቃል። ነገር ግን የሶማሊያ መንግስት ራስ ምታት የሆነውን አልሸባብን በመውጋት በኩል ከየትኛውም ሀገር በላይ ኢትዮጵያ ዋጋ ስትከፍል እንደቆየች የሚታወስ ሲሆን፣ ከፍተኛ ቁጥር ያለው ሰራዊት አሰማርታም የሶማሊያ መንግስትን እየጠበቀችና እየደገፈችም እንደምትገኝ ይታወቃል። አልሸባብ ከሶማሊያ ባሻገር የኢትዮጵያ አገራት የደህንነት ስጋት በመሆኑ የሶማሊያ ተጎራባች የሆኑት ኢትዮጵያና ኬንያና ጅቡቲ ቡድኑን ለመቆጣጠር ጥረት ሲያደርጉ ዓመታት ተቆጥረዋልም ነው የተባለው።
ማት ብራይደን እንደሚሉትም በመልክዓ ምድር አቀማመጧ ከሶማሊያ ርቃ ለምትገኘው ግብጽ በአልሸባብ ምክንያት የሞቃዲሾ የሰላም እጦት ለካይሮ ከባድ የራስ ምታት ሊሆን አይችልም። አክለውም ግብጽና ሶማሊያ የአፍሪካ ህብረትና የአረብ ሊግ አባላት መሆናቸውና ይብዛም ይነስ ያላቸው ታሪካዊ ግንኙነት ሊያቀራርባቸው ይችላልም ተብሏል። ነገር ግን የግብጽ ወደ ሶማሊያ የመግባት ዋነኛ ፍላጎት የሚመነጨው ከጂኦ ፖለቲካዊ ነው በማለት ካይሮ ከአዲስ አበባ ጋር አባይ ውሃ አጠቃቀም ዙሪያ ያለችበትን ውጥረት ያወሳሉ። ሶማሊያ ባለፉት 3 አስርት ዓመታት በእርስ በርስ ጦርነትና በእስላማዊ ቡድን አልሸባብ ስትተራመስ መቆየቷ የሚታወስ ሲሆን፣ የየትኞቹ ሀገራት ሰራዊት በሶማሊያ ውስጥ ተሰማርቶ ይገኛል ለሚለው ግብጽ አሁን ላይ ለሶማሊያ አጋርነቷን እያሳየች ያለችው ግን ለራሷ ብሔራዊ ጥቅም ቅድሚያ በመስጠት በመሆኑ ሊሰመርበት ይገባልም ይላሉ። ለዚህም ከኢትዮጵያ ጋር ካለችበት ውዝግብ በተጨማሪ በሁቲ አማጽያን ጥቃትና በአልሸባብ በባህር ላይ ውንብድና እየተረበሸች ያለችው የቀይ ባህር የመርከቦች የንግድ መስመር ደህንነት ጉዳይ ለግብጽ አንገብጋቢ ጉዳይ ነው። በዚህም ሳቢያ ግብጽ ወደ ሶማሊያ ብትገባ ወሳኙን የቀይ ባህር የመርከብ መስመርን ደህንነት ለማረጋገጥ እድል እንደሚሰጣት ማት ብራይደን ጨምረውም ይናገራሉ። ግብጽ የሜዲትራኒያን ባህርን ከቀይ ባህር ጋር ከሚያገናኘው የስዊዝ ካናል መተላለፊያ ከፍተኛ ገንዘብ ከማግኘቷ አንጻር የቀይ ባህር ደህንነትን ማረጋገጥ ለካይሮ የህልውና ጉዳይ ነው። ግብጽ ሶማሊያ መግባት ለምን አስፈለጋት የሚለውን ስንመለከት የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘት የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ የሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈረሟ ይታወሳል። ይህ ስምምነት ተግባራዊ የሚሆን ከሆነ ደግሞ ግዙፍ ሕዝብና ምጣኔ ሀብት ያላት ኢትዮጵያ በቀይ ባህር ላይ ሚና እንዲኖራት በማድረግ ተጨማሪ ኃይል ወደ መድረኩ ይመጣል የተባለ ሲሆን፣ የኢትዮጵያ በሶማሌላንድ የባህር ጠረፍ ላይ የባህር ኃይል የማቋቋም ፍላጎትን ግብጽ ብሔራዊ ጥቅሟን የሚጻረር ጉዳይ አድርጋ ልትመለከተው ትችላለችም ተብሏል። ስለዚህ ግብጽ በሶማሊያ መገኘቷ ከኢትዮጵያ ሊመጣ የሚችልባትን ስጋት ለመቀልበስ ይረዳታል በማለት ማት ሌላ ምክንያት የሚያስቀምጡ ሲሆን፣ የዓለም አቀፍ ጥናት ተቋም የሆነው ቻተም ሃውስ ባልደረባ የሆኑት አቤል አባተ ዶክተር በበኩላቸው ጦሯን ወደ ሶማሊያ ለምን መላክ አስፈለጋት የሚለውን ለመመለስ አሁናዊና ታሪካዊ ተያያዥ ጉዳዮችን መመልከት አስፈላጊ ነው ይላሉ። ኢትዮጵያና ሶማሌላንድ የተፈራረሙትን የመግባቢያ ሰነድ ተከትሎ የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት እጅጉን መበላሸቱን አቤል ዶክተር ያስታወሱ ሲሆን፣ በመግባቢያ ሰነዱ ኢትዮጵያ ከሶማሌላንድ ለምታገኘው የባህር በር ምላሽ ይሆን ዘንድ ለሶማሌላንድ የአገር እውቅና ትሰጣለች መባሉ ሶማሊያን እጅጉ አስቆጥቷታልም ብለዋል። ሶማሊያ ከኢትዮጵያ ጋር ለገባችበት ውዝግብ መፍትሄ ፍለጋ በቀጠናው ካሉ ሀገራት ጋር ከመምከር ይልቅ ፊቷን ወደ ግብጽና የመካከለኛው ምስራቅ ሀገራት አዙራለች የሚሉት ዶክተር አቤል፣ ሶማሊያ ኢትዮጵያ በቀጠናው ያላትን ተጽዕኖ ማሳነስና ማኮሰስ ትፈልጋለች። ግብጽ በአንጻሩ በቀጠናው ያላትን ፍላጎት በማሳካት አብሯት የሚሰራ ኃይል ትፈልጋለች ሲሉም ያስረዳሉ። ከህዳሴው ግድብ ጋር በተያያዘ ከኢትዮጵያ ጋር የተቋሰለችበትን ታሪክ በተወሰነ መልኩ ሊያስተካክል የሚችል ቀጠናዊ አጋር ስትፈልግ ለቆየችው ግብጽ ይህ አመቺ ሁኔታን ይፈጥራል ሲሉ ዶክተር አቤል ተደምጠዋል። በተያያዘ ዜና በአንካራ ሲካሄድ የነበረው የኢትዮጵያና ሶማሊያ ውይይት ያለ ውጤት ተጠናቀቀም። ኢትዮጵያ ቀጣዩን ሶስተኛ ዙር ውይይት ፍሬያማ ይሆናል ብዬ አምናለሁ ያለች ሲሆን፣ በቱርክ አደራዳሪነት በኢትዮጵያና ሶማሊያ መካከል ሲካሄድ የነበረው የአንካራው ውይይት ያለ ውጤት መጠናቀቁም ተገልጿል። የውጭ ጉዳይ ሚኒስቴር ትላንት ነሐሴ 7 ቀን 2016 ዓ.ም ማምሻውን ባወጣው መግለጫ በቀጣይ የሚካሄደው ሶስተኛ ዙር የሁለቱ ሀገራት ውይይት ፍሬያማ ይሆናል የሚል እምነት ኢትዮጵያ እንዳላት ገልጿል። በአንካራ በሶማሊያና ኢትዮጵያ መካከል በባህር በር ውዝግብ ዙሪያ የተካሄደው ውይይት 2 ቀናት የፈጀ ሲሆን፣ የሁለቱም ሀገራት ተወካዮች ፊት ለፊት ተገናኝተው አለመምከራቸውን ተጠቁሟል። የሁለቱም ሀገራት ተወካዮች ፊት ለፊት ሳይገናኙ በቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን አስተባባሪነት ውይይታቸውን እያካሄዱ እንደሚገኙ የሚታወስ ሲሆን፣ በውይይቱ ወቅት የልዩነት ይሁን የስምምነት ነጥቦች ምን እንደነበሩ ሚኒስትሩ ያሉት ነገርም የለም። የውጭ ጉዳይ ሚኒስትር በመግለጫው ኢትዮጵያ ከሶማሊያ ጋር የተፈጠረውን ወቅታዊውን ልዩነት ለመፍታትና መደበኛ ግንኙነቱን ወደ ነበረበት ለመመለስ የሚረዳ ቀጣይነት ያለው ግንኙነት እንዲኖር ትሻለችም ሲሉ ተደምጠዋል። የውጭ ዜናም ባይደን ከፕሬዝዳንታዊ ምርጫ ራሳቸውን ካገለሉ በኋላ ለመጀመሪያ ጊዜ በሰጡት ቃለ መጠይቅ ትራምፕ ለአሜሪካ አደጋ ናቸው ሲሉም ተደምጠዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከፕሬዝዳንታዊ ውድድር ራሳቸውን ካገለሉ በኋላ ከሲቢኤስ ጋር ባደረጉት የመጀመሪያው ቃለ ምልልስ በዩናይትድ ስቴትስ ዲሞክራሲ ለማስፈን ሲሉ የወሰኑት ውሳኔ መሆኑንም ገልጸዋል። ከውሳኔው በስተጀርባ ያለው ዋነኛው ምክንያት የቀድሞው ፕሬዝዳንት ዶናልድ ትራምፕን ለማሸነፍና ዲሞክራሲን ለማስጠበቅ ጭምር መሆኑን አጽንኦት ሰጥተዋል የተባለ ሲሆን፣ መልቀቄ አስፈላጊ ነው ብዬ አስቤ ነበር። ምክንያቱም ምንም እንኳን ፕሬዝዳንት መሆን ትልቅ ክብር ቢሆንም ማድረግ የምችለውን በጣም አስፈላጊ የሆነውን ነገር የማድረግ ግዴታ እንዳለብኝ አስባለሁ። በዚህ ምርጫ ደግሞ ትራምፕን ማሸነፍ አለብኝ ሲሉም ተደምጠዋል። ከምርጫ ጉዳይ በተጨማሪ ባይደን በጋዛ ውስጥ ስላለው የእስራኤል ጦርነት የተናገረ ሲሆን፣ አሁንም የስልጣን ዘመናቸው ከማብቃቱ በፊት የተኩስ አቁም ስምምነት ላይ መድረስ ይቻላል ብለው እንደሚያምኑም ገልጸዋል። እኛ ያቀረብነውና በቡድን 7 በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የጸደቀው እቅድ አሁንም ተግባራዊ የመሆን እድል አለው ያሉ ሲሆን፣ ጦርነቱ ክልላዊ መልክ እንዳይኖረው ለማድረግ በየዕለቱ እኔና መላ ቡድኔ እየሰራን ነው፣ ነገር ግን ጦርነቱን በቀላሉ ክልላዊ ሊሆን ይችላልም ሲሉ ተደምጠዋል። የአልጀዚራው የዋሽንግተን ዲሲ ዘጋቢ አለን ፊሸር ከዚህ ቀደም በሰጠው አስተያየት ባይደን በድጋሚ በምርጫው ማሸነፍ እንዳይችል ከሚያደርጓቸው ትልቅ ምክንያቶች አንዱ የእስራኤል ጋዛ ጦርነት ነው ማለቱ የሚታወስ ሲሆን፣ በዚህ ጦርነት ወደ 40 ሺህ የሚጠጉ ፍልስጤማውያን ተገድለው ሳለ ለእስራኤል የሚሰጡትን ድጋፍ ማቋረጥ አለመቻላቸውና የተኩስ አቁምን ስምምነት ላይ መድረስ አለመቻላቸው ይነሳል። ሐሙስ ዕለት ኳታር፣ ግብጽና አሜሪካ በመሆን እስራኤልና ሐማስ በጋዛ ሰርጥ የተኩስ አቁም ስምምነት ላይ ለመድረስ ድርድር እንዲቀጥሉ የጠየቁ ሲሆን፣ ሶስቱ ሀገራት በጋራ ባወጡት መግለጫ እስራኤልና ሐማስ እንደ ኢሮፓውያን አቆጣጠር ነሐሴ 15 በዶሃ ወይንም በካይሮ የተቀሩትን ክፍተቶች ለመዝጋትና የስምምነቱን ትግበራ ላይ ያለ ተጨማሪ መዘግየት አስቸኳይ ውይይት እንዲቀጥል አሳስበዋልም ነው የተባለው። ነገር ግን የተኩስ አቁም ጥሪ በሚደረግባት ወቅት እስራኤል በጋዛ በሚገኝ ትምህርት ቤት ላይ ከባድ ጥቃት መፈጸሟን ተከትሎ ዩናይትድ ስቴትስ ለእስራኤል የምትሰጠውን ድጋፍ እንድታቆም፣ በፍልስጤም ግዛት ውስጥ የሚፈጸመውን ጭካኔ የተሞላበት ድርጊት የሚያባብሱ ጦር መሳሪያዎችን መስጠቷን እንድታዘገይ የሚጠይቁ ድምጾች ተበራክተዋልም ተብሏል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።